ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳይ ዙሪያ ትኩስ መረጃዎች እንዲደርሰው ገጻችንን like እና subscribe ያድርጉ። የዛሬው የመረጃ ምንጫችን በረራ ጋዜጣ ነው። ቄሮ በማን መዋቅር ስር ነው? ጌታቸው ወንደራድ። የኢትዮጵያ ፖለቲካ በመደበኛ አደረጃጀቶች መበየን ከጀመረ 3 ዓመት አስቆጥሯል። ከ2008 ዓ.ም ጀምሮ በአማራና በኦሮሚያ ክልሎች የተነሳውን ሕዝባዊ አመፅ ተከትሎ በአገዛዙ ላይ ትልቅ ቅራኔ ያላቸው ወጣቶች የራሳቸውን አደረጃጀት በመፍጠር የትግሉ ንቁ ተሳታፊ መሆን ከጀመሩ ጊዜ ጀምሮ የሀገሪቱ ፖለቲካ በመሰል ኢመደበኛ አደረጃጀቶች ተጽዕኖ ፈጣሪነት ስር ሊወድቅ ተገዷል። የአመፁን መነሻዎች በተለያየ አውድ መግለጽ ቢቻልም ማዕከላዊ ነጥቡ ከሥራ አጥነት ጋር በይበልጥ ይቆራኛል። አማርቲያ ሰን እንደሚለው ዲሞክራሲ በሌለበት ሀገር ራብ ይገኛል። ኢትዮጵያ ውስጥም እንዲሁም መንግስታዊ ሌብነት፣ የፍትህ እጦትና አፋኝነት መገለጫው የሆነው ስርዓት የዘረጋው አስተዳደር ለወጣቶቹ ሥራ መፍጠር ተስኖት አመፅ ጋባዥ ሆኖ ታይቷል። ሥራ አጥነቱ በፈጠረባቸው ተስፋ መቁረጥ የተነሳ ወጣቶቹ የትኛውንም አጀንዳ ተቀብሎ ለማስተናገድ ሲያቅማሙ አልታየም። በማንነት ጥያቄ፣ በድንበር ውዝግብ፣ በልዩ ጥቅም ወዘተ ለተነሱ ግጭቶችና አመጾች ከፊት ተሰላፊ ሆነው የታዩ ወጣቶች በመሠረታዊነት ከሥራ አጥነታቸው ጋር የተያዘው ምክንያት ያመዝናል። ካለፉት 3 ዓመታት ወዲህ በየክልሎቹ በተለያየ መጠሪያ ስም የሚጠራው የወጣቶች ኢመደበኛ አደረጃጀት ለሀገረ መንግሥት ሕልውና ስጋት እስከ መሆን ሊደርስ የቻለው ግን አደረጃጀቱን ለራሳቸው የፖለቲካ ፍላጎት ማስፈጸሚያ የሚጠቀሙበት የፖለቲካ ኃይሎች በሚፈጥሩት sponsorship ግጭት የተነሳ ነው። በቀዳሚነት በኢህአዴግ አባል ድርጅቶች ውስጥ በተፈጠረው ውስጥ ቅራኔ የኃይል ሚዛን ለማስጠበቅም ሆነ የድጋፍ መሠረትን ለማጽናት የመደበኛ አደረጃጀቶችን የፌዴራል መንግሥት ላይ በስውር ለአመፅ ማነሳሳት በተደጋጋሚ ታይቷል። በዚህ ረገድ ኦህዴድ ብዙ ርቀት ተጉዟል። ብዙዎቹ የኦሮሚያ አመጾች የኦሮሚያ ተቃውሞ ከመባል ይልቅ የኦህዴድ ተቃውሞ ለመባል ይቀርቡ ነበር። ይህን ያስተዋለው የፌዴራል ፖሊስ በቄሮ ላይ ምርመራ ልጀምር ነው እስከ ማለት ደርሶ ነበር። የነገሩ መጻታዊነት ቄሮን በተመለከተ የፌዴራል ፖሊስን የወንጀል ምርመራ ሊያደርግ ነው የሚል መግለጫ የሰጡት አቶ አሰፋ አብዮቱ ዛሬ ላይ የለውጡ አጋር ተብለው በብሔራዊ መረጃና ደህንነት ቢሮ ውስጥ ምክትል ዳይሬክተር ሆነው በመስራት ላይ ናቸው። ከዚህ ጎን ለጎን በወቅቱ በነበረው ትግል ከሀገር ውጭ የነበሩ የፖለቲካ ኃይሎችና ተጽዕኖ ፈጣሪ ግለሰቦች መሰል ኢመደበኛ አደረጃጀቶችን ተንቀሳቃሽ የአመፅ ሮቦት እስኪመስሉ ድረስ ለፈለጉት ዓላማ ተጠቅመውባቸዋል። እነዚሁ ሊቃን በኦሮሚያ ስልጣን ለመያዝ የተጠቀሙበትን ኢመደበኛ አደረጃጀት ሚናና ባህሪያት በደቡብ በተለይም በሲዳማ ተጠቅመውበታል። በሌላም በኩል ይህንኑን የኦሮሚያ ወጣቶች የግል ትግል በመከተል በሶማሌ፣ በወላይታ፣ በአማራ ወዘተ የመደበኛ አደረጃጀቶች ታይተዋል። ከአመራር ለውጥ በኋላ ባለው ጊዜ ደግሞ በየክልሉ ያሉ ባለሀብቶች ሳይቀር ይህንን ኢመደበኛ አደረጃጀት የክልል መንግስታት እጅ ለመጠምዘዝ መጠቀሚያ እንዳደረጉት በይፋ መታየት ጀምሯል። ከሰሞኑ በደቡብ ክልል ምክር ቤት ስብሰባ ላይ ምክትል ርዕሰ መስተዳድሩ ደቡብ ክልል ላይ በጉልበት ክልል እንሁን ከሚለው የዞኖች መዋቅር ለውጥ ጥያቄ ጀርባ አንዳንድ ባለሀብቶች እጃቸው እንዳለበት መግለጻቸው ኢመደበኛ የሆኑ አደረጃጀቶች የሊቃኑ ጥቅም አስከባሪ ተዋጊ ኃይል ስለመሆናቸው ማሳያ ሆኖ ይቀርባል። ጥገኛው ባለሀብት የሀብት ምንጩ በገዥነት መለያው ያደረገ በመሆኑ ለውጥ በሚለው ግርግር ስም በሚኖሩ የመዋቅር ለውጦችም የሆኑ የፖሊሲና አዋጆች ማሻሻያዎች ተጠቃሚ ለመሆን በወጣቶች የሚመሩትን ኢመደበኛ አደረጃጀቶች እንደ ማስፈራሪያና አጋዥ ኃይል በመጠቀም ላይ ነው። እንዲህ ያለ ኢመደበኛ አደረጃጀት ደግሞ የተለያየ የፖለቲካና መሰል የተለየ ጥቅም ያላቸው ቡድኖች መጠቀሚያ መሆን የማይቀር ነው። በአንድ በኩል የመንግሥት መዋቅርን ተክቶ የሚንቀሳቀስ ኃይል በመሆኑ ለዚህ የተመቸ ያደርገዋል። በዚህ የተነሳ የመንግሥት ሥልጣንን መዘወር የሚፈልጉ ሊቃን ይህንን ቄሮ የመሰለ ኃይል ተጠቅመው መንግሥት መዋቅሩን ለማሾር ይጠቀሙበታል። በዚሁ ደረጃ የሃይማኖት አክራሪነትን የሚያራምዱ ቡድኖች በዚሁ ኢመደበኛ ኃይል ተከልለው ለመንቀሳቀስ ያላቸውን የካፒታልና የእውቀት አቅም መጠቀማቸው ቀጥሏል። የዚሁ ዳፋ ሙስሊምና ክርስቲያን የሆኑ ቄሮዎች መካከል በጅማ፣ ባርሲ ግጭት እስከ መከሰት ደርሷል። ከዚህ በከፋ ሁኔታ የፖለቲካ አመራሩ በውስጣዊና ውጫዊ ሽኩቻው መጠቀሚያ እያደረገ ያለው መሆኑ በየትኛውም ቦታ ያሉ ኢመደበኛ አደረጃጀቶች የመንግስትን ሚና ተክተው የሚሰሩ፣ የአይኑ ቀለም ያልተመቻቸውን ሲፈልጉ የሚያስሩበት አሊያም የሚገድሉበት መሆኑ፣ ከዚህም በላይ የብሔርና የሃይማኖት አክራሪነትን የተሸከሙ መሆኑ የሀገረ መንግሥቱ የህልውና ስጋት ሆነው እንዲታዩ አድርጓቸዋል። የቄሮ ይለያል። እንደ ኢብሳ ነበራ ማብራሪያ ከሆነ ቄሮ የሚለው ኦሮመኛ ቃል ለብዙዎች እንግዳ ነው። ኦሮመኛ ተናጋሪዎች ጭምር ዘወትር የሚጠቀሙበት ቃል አልነበረም። ከ2008 ዓመፅ ወዲህ ግን ኦሮሚያ ውስጥ የተለመደ ቃል ሆኗል። የተቀረውም ሕዝብ ዘወትር የሚሰማው ቃል ለመሆን በቅቷል። ቄሮ በጥቅሉ ወጣት ማለት ቢሆንም ወጣት የሚለው ለመግለጽ ከቄሮ ይልቅ በመደበኛነት ጥቅም ላይ የሚውለው ደርገጌሳ የሚለው ቃል እንደሆነ ኢብሳ ነመራ ያብራራል። በሌላ በኩል እንደ አባገዳዎች ማብራሪያ ቄሮ በሚባለው ቃል የሚወከሉት ዕድሜያቸው ከ24 እስከ 32 የሆኑ ኩሳ የሚባለው የገዳ ዕድሜ ክልል ያሉ ወጣቶች ሲሆኑ ወጣቶቹ ትዳር ያልመሰረቱ ናቸው። ከገዳ ስርዓት አኳያ ከታየ ቄሮ ማለት ከ24 እስከ 30 ባለው የዕድሜ ክልል የሚገኙ ያላገቡ ወጣቶች ማለት ይሆናል። ቄሮዎች በተለይ በአርብቶ አደሩ ማህበረሰብ ውስጥ ትልቅ ድርሻ እንዳላቸው በአባገዳዎች ያስረዳሉ። ሳርና ውሃ ፍለጋ ከብቶች ራቅ ወዳለ ቦታ ሲሰማሩ ይህን ተግባር በዋናነት የሚያከናውኑት ቄሮች ናቸው። የቄሮች እንቅስቃሴና ተግባር የሚወሰነው በአባገዳዎችና በአገር ሽማግሌዎች ነው። ቄሮዎች ከአባገዳዎችና የአገር ሽማግሌዎች ውሳኔና ትእዛዝ ውጭ መንቀሳቀስ እንደማይችሉ አባገዳዎች ያስረዳሉ። ይሁን እንጂ ዛሬ ላይ በአደባባይ ቄሮ ነን ብለው የሚታዩት ወጣቶች ከላይ ከተመለከትነው ማኅበራዊ መለዮ በሚቃረን መልኩ ሲንቀሳቀሱ በመታየት ላይ ናቸው። ለአባገዳ ከመታዘዝ ይልቅ የከፈላቸው ወደ የትኛውም አቅጣጫ ሲጋልባቸው የሚውል ተዋጊ ኃይል መስለው ይታያሉ። ከ2008 እስከ 2010 አጋማሽ ድረስ በነበሩት የአመፅ ጊዜያት በየትኛውም ክልሎች የታየው የመደበኛ አደረጃጀቶች እንቅስቃሴ ተመሳሳይና ተቀራራቢ ባህሪ ቢኖረውም ለውጥ መጣ ከተባለ ጊዜ ጀምሮ ኦሮሚያ ውስጥ እየታየ ያለው የቄሮ እንቅስቃሴ በከፋ አውዳሚነቱ የሚታይ ሆኗል። በኢትዮጵያ ታሪክ የሰው ልጅ ተዘቅዝቆ የተሰቀለበት ብቸኛው ቦታ ኦሮሚያ ክልል በዚሁ ኢመደበኛ አደረጃጀት አባላት መሆኑ የወራት ዕድሜ ያስቆጠረ አሳፋሪ የታሪካችን አካል ነው። ይህ ለውጥ ተነስቶና ለውጥን ፈልጎ መንግስትን ቀየረ የተባለ አደረጃጀት ከአመራር ለውጥ በኋላም ሕግ የማይዳኘው በውሃ ቀጠነ ማኅበራዊ ቀውስ የሚፈጠር ኃይል ሆኖ የመቀጠሉ ነገር ያደራጀው ኃይልና ሊቅ የዚህን አደረጃጀት ሚናና ተልዕኮ መጀመሪያና ማብቂያ መዋቅራዊ ሁኔታ በወጉ አስቦበት የጀመረው ስለመሆኑ እንድንጠረጥር የሚያደርግ ነው። የኢመደበኛ አደረጃጀቱ ባህሪ። የቄሮ አደረጃጀት በሌሎች ክልሎች ካለው መሰል ኢመደበኛ ኃይል በአደረጃጀት ኔትወርክ የተሻለ ሆኖ የተደራጀ ነው። በአንድ በኩል በሊቃን ሙሉ ድጋፍ ያለው መሆኑ የተለየ ያደርገዋል። በሌላ በኩል እስካሁን በግልጽ ይፋ ባይደረግም የተግባርና የአደረጃጀት መመሪያ ሰነድ ተዘጋጅቶለት ከወረዳ እስከ ክልል የራሱ የእዝ ሰንሰለት ያለው ህቡዕ አደረጃጀት ነው። በዚህ ሂደት የመንግስትን ሚናና ኃላፊነት በመጋፋት ደካማ መንግስት እንዲኖርና ወደ ስልጣን ለመምጣት ለፈለገው ቡድን መሰላል ሆኖ አገልግሏል። ከስልጣን በኋላ በተለያዩ የኦሮሚያ ከተሞች ይደረግ በነበረው የድጋፍ ሰልፍም ዋነኛው የለውጡ ባለቤት ቄሮ ስለመሆኑ የኦህዴድ ከፍተኛ አመራሮች ምስክርነት ሲሰጡ እንደነበርም አይዘነጋም። የዚህ አደረጃጀት ተልእኮ ስልጣን ላይ የሚወጣውን ቡድን ለወንበር ማብቃት ብቻ ሳይሆን ዛሬ ላይ ስልጣንን የመግራት ሚና ይዞ እየታየ ነው። የቄሮን አደረጃጀት በመምራትና በማደራጀት ፊት ከነበሩት መካከል የሆነው ጀዋር መሐመድ አገር ቤት እንደደረሰ የተናገረው በዚሁ አገር ሁለት መንግስት አለ፣ የቲም ለማና የቄሮ መንግስት የሚለው ንግግር በራሱ የቄሮ ሚና አንድን ቡድን ስልጣን ላይ ከማውጣት ባለፈ መሆኑ ነው። አንድም ስልጣን ላይ ያለውን ቡድን ለማኅበራዊ ጥቅሙ የመጠምዘዝ፣ ሁለትም በሂደት ስልጣን ላይ የያዘው ቡድን ጥቅሙን የማስጠበቅ ከሆነ በመጣበት መንገድ ከስልጣን የማውረድ ሚና የያዘ አድርጎታል። ቀደም ብሎ በነበሩ የለውጥ ሂደቶች ጠመንጃ ፊት የቆመው ቄሮ ቲቪ ፊት አቆማችሁ በማለት ስልጣን ላይ ያለው ቡድን ለቄሮ ጥቅም የመስራት ግዴታ እንዳለበት የሚያሳስብ ሐሳብ አራምዷል። አሁን ይህ የመደበኛ ቡድን መንግስትን መዳፈርና መለወጥ፣ የፈለገውን ጉዳይ ማስለወጥ እንደሚችል በተግባር ያየ በመሆኑ ባልተፈለገ ጉዳይ መንግስታዊና ማኅበራዊ ተጽዕኖ መፍጠሩን ቀጥሏል። ይህ ደግሞ በርካታ የማስፈጸም አቅም ውስንነት ላለበት መንግስታዊ መዋቅር ተመልሶ ፈተና ሆኗል። ከምንም በላይ ጥቅማችን አልተከበረም የሚለውን የዚህ መደበኛ አደረጃጀት ጥያቄ ምላሽ ለመስጠት ከፍተኛ ቁጥር ያለው ወጣት ከመንግስት በጀት እየወጣ ገንዘብ እየታደለ ነው። ከፍተኛ ቁጥር ያለው ወጣት ወደ አዲስ አበባ በማስገባት ለማደራጀትና የሥራ ዕድል ለመስጠት አስገድዷል። ይህ ደግሞ የእኩልነትና ፍትሐዊነት ጥያቄ በሚንጣት ሀገር ሌላ የቅራኔ ምንጭ ሆኗል። ይህ አካሄድ በራሱ ወጣቱን የዲሞክራሲ ጠበቃና ታጋይ ከማድረግ ይልቅ የፍትሐዊነትን በሚያነግስ ተረኛነት አስተሳሰብ የፍትሕና ጸረ ዲሞክራሲ ኃይል ሆኖ እንዲወጣ አድርጎታል። በዚህ የተነሳም በየአካባቢው በንብረትና የሰው ኃይል ላይ ጉዳት ያስከተለ የመንጋ ፍርዶች የበርካቶችን ሕይወት ቀጥፏል። የገዳ ሥርዓትን ከማክበር አኳያ በይፋ ቄሮ ተብሎ ሊጠራ የሚችለው ይኸው አደረጃጀት በህቡና በግልጽ የሚንቀሳቀሰው የወንጀል ቡድን የሚለው መጠሪያ ይበልጥ ይገልጸዋል። ይህ የመደበኛ አደረጃጀት ለጊዜው በድምፅ አልባ መሳሪያዎች የሚንቀሳቀስ ቢሆንም ነገ ከነገ ወዲያ የጦር መሳሪያ በእጁ ሲያስገባ የሩዋንዳውን እልቂት ፈጻሚ ቡድን ኢንተርሃምዌን የማይተካበት ምንም ምክንያት የለም። የዛሬው ዘገባችን ይህን ይመስል ነበር። ሐሳብና አስተያየት ካለዎት በሐሳብ ሳጥን መስጫ ውስጥ ያስፍሩልን። ሰላም ለኢትዮጵያውያን።